ጤና ይስጥልን ተመልካቾች፣ እንዴት አላችሁ? ኢትዮ ቢዝነስ ጀመረ። ኢትዮ ቢዝነስ ከሀገር ውስጥና ከውጭ የተመረጡ ወቅታዊ የቢዝነስ መረጃዎች፣ አዋጭ በሆኑ የንግድና ኢንቨስትመንት አማራጮች እንዲሁም ትንታኔ በሚሹ የምጣኔ ሀብት ርዕሰ ጉዳዮችና በካፒታል ገበያ ላይ ትኩረቱን አድርጎ ወደ እናንተ የሚቀርብ ሳምንታዊ ፕሮግራማችን ነው። በዛሬ ኢትዮ ቢዝነስ ፕሮግራማችንም በኢትዮጵያ የቡና ሴክተር ላይ ገዢዎችና ላኪዎችን ያገናኘ ኤግዚቢሽን የተመለከትንበት፣ ከዚህም ባለፈ በሰሞነ ሰኔ የግብር መክፈያ ወቅት ከመሆኑ ጋር በተያያዘ ስለ ግብር አከፋፈልና ሰዎች ሊከተሏቸው ስለሚገቡ አካሄዶች፣ እነዚህንና ሌሎች መረጃዎችን አካተናል። ጥላሁን አያሌው ነኝ። አብራችሁን ቆዩ። ተመልካቾች፣ ወደ ቀዳሚው መረጃችን እናምራለን። በዛሬ ኢትዮ ቢዝነስ ፕሮግራማችን በስፋት የምንመለከተው የኢትዮጵያ ኢኮኖሚ ወሳኝ ሚና ስላለው ቡና ይሆናል። እንደሚታወቀው ኢትዮጵያ ከኢኮኖሚ አቅሞቿ አንዱ ቡና ነው። ከፍተኛ ቁጥር ያለው ዜጋም ሕይወቱ ከቡና ጋር የተሳሰረ ነው። ሀገሪቱ ከምታገኘው የውጭ ምንዛሬ ቡና ከፍተኛውን ድርሻ ይይዛል። ምንም እንኳን ኢትዮጵያ የቡና መገኛ ሀገር ብትሆንም፣ እንደውም ከፍተኛ የሆነ ለዓለም ገበያ ብታቀርብም ከዘርፉ ተጠቃሚ መሆን አልቻለችም። ለዚህም በርካታ ምክንያቶች ይነሳሉ። በተለይም የቡና ገበያ ስርዓቱ ላይ የሚስተዋል ችግር በዋናነት የሚጠቀስ ነው። የኢትዮጵያ ቡናና ሻይ ባለስልጣንም በግብይት ስርዓቱ ላይ ያለውን ችግር ያቃልላል ያላቸውን ስራዎችን እያከናወነ ይገኛል። ከሰሞኑም በጅማና ሐዋሳ ከተሞች ቡና አምራቾች፣ አቅራቢዎችና ላኪዎች የሚገናኙበት አንድ ኤግዚቢሽን አከናውኗል። ይህ አውደ ርዕይ ለመጀመሪያ ጊዜ የተዘጋጀ ሲሆን በዘርፉ ተዋናዮች መካከል ትስስር ለመፍጠር እንደ ትልቅ አጋጣሚ ተወስዷል። ኢትዮ ቢዝነስ በእነዚህ ቦታዎች ላይ ተገኝቶ ዘገባም አዘጋጅቷል። በዛሬ ኢትዮ ቢዝነስ መሰናዷችንም በሐዋሳ ከተማ የነበረውን አውደ ርዕይ ቅኝት እናደርጋለን። በቀጣይ ሳምንት ፕሮግራማችን ደግሞ የጅማ ኤግዚቢሽን ምን ይመስላል የሚለውን ወደ እናንተ የምናደርስ ይሆናል። የሐዋሳውን ይቀጥላል። እንከታተል። ዛሬ ኢትዮ ቢዝነስ ከአዲስ አበባ ወጣ በማለት እዚህ ሲዳማ ክልል ሐዋሳ ከተማ ላይ ይገኛል። እዚህ የተገኘንበት ምክንያት ደግሞ በኢትዮጵያ የመጀመሪያው የተባለው ቡና ላኪዎችና አቅራቢዎች የሚገናኙበት የአንድ መድረክ የገበያ ትስስር በመመቻቸቱ ነው። በዚህ አጋጣሚ እንግዲህ ቡና ላኪዎችና ገዢዎች ወይም ደግሞ ወደ ተለያዩ የዓለም ሀገራት የሚልኩ ኩባንያዎች የሚገናኙበትና የገበያ ትስስር የሚፈጥሩበት መልካም አጋጣሚ እንደሚሆን ይጠበቃል። አጠቃላይ በዚህ ኤግዚቢሽን ላይ ስለተከናወኑ ጉዳዮች፣ የፕሮግራሙ ዓላማና ከፕሮግራሙስ ምን ይጠበቃል የሚሉትን ጉዳዮች ቅኝት እናደርጋለን። አብራችሁን ቆዩ።
የኢኮኖሚ ዋልታ ቡና ቡና፣ የገቢ ምንጫችን ቡና ቡና፣ የእድገታችን ገንቢ ቡና ቡና፣ አውታር ነው ቡናችን ቡና ቡና።
ኢትዮጵያ ከኢኮኖሚ አቅሞቿ አንዱ ቡና ነው። ቡና ባለፉት ዘመናት በኢትዮጵያ የወጪ ንግድ ላይ ከፍተኛ ድርሻ ያለው ነው። ሀገሪቱ ከምታገኘው የወጪ ንግድ ውስጥ ከ35 እስከ 40% የሚሆነውን ይሸፍናል። መረጃዎች እንደሚያሳዩትም እስከ 25 ሚሊዮን ኢትዮጵያውያን በአንድም ሆነ በሌላ መንገድ ሕይወታቸው ከቡና ጋር የተሳሰረ ነው። በዓለም ላይ ውዱና ተፈላጊ የሆነው የቡና ምርት ከኢኮኖሚያዊ ጥቅሙ ባሻገር መገኛውም ኢትዮጵያ ናት። ነገር ግን ኢትዮጵያ በቡና ምርት ካላት ታሪካዊ ቁርኝትና መልካም ስም አኳያ ከምታመርተው ብዛት አንጻር ከዘርፉ ተገቢውን ጥቅም እያገኘች አይደለም። ለዚህም በርካታ ምክንያቶች ይነሳሉ። በዋናነትም እሴት የመጨመር ውስንነትና በቡና ገበያ ላይ ያለው የግብይት ሂደት መራዘም ተጠቃሾች ናቸው። ታዲያ የኢትዮጵያ ቡናና ሻይ ባለስልጣን በዘርፉ ላይ ለውጥ ያመጣሉ ያላቸውን የተለያዩ የአሰራር ማሻሻያዎችን ሲያደርግ ቆይቷል። እሴት የተጨመረበት ቡና ምርት በሀገር ውስጥ ገበያ በውጭ ምንዛሬ እንዲሸጥ ማድረግን ጨምሮ የቀጥታ ግብይት መፈቀዱ ተጠቃሽ ነው። ከሰሞኑም ባለስልጣኑ ቡና አቅራቢዎችና ላኪዎች በአንድ ላይ የሚያገናኝ አውደ ርዕይ በሐዋሳና ጅማ ከተሞች አዘጋጅቷል። ይህ ኤግዚቢሽን በቡና ግብይት ረዥም የገበያ ሂደትን በማሳጠር ለቡና ጥራትና ያልተገባ ዋጋ ትመናን ያስቀራል ተብሏል። ከዚህ ቀደም ሻጭና ገዢ የሚገናኙበት አጋጣሚ አለመኖሩ ገበያ በማፈላለግ ይቸገሩ እንደነበር ቡና አቅራቢዎች ይገልጻሉ።
ላኪዎችን እየፈለግን እያጠያየቅን sample ይዘን ሄደን በየላኪዎቹ እያስቀመስን ነው ዋጋ የምናስቆርጠው። እና ትንሽ ቡና ስንገዛም በጣም ተቸገረን ነው እንትን የምንለው። ቡናውን ከገዛም በኋላ ደግሞ ለመሸጥ ብዙ እንጉላላ ነበረ።
የኢትዮጵያ ቡናን ወደ ተለያዩ ሀገራት የሚልኩ ቡና ላኪዎች በበኩላቸው እስካሁን በነበረው ግብይት ቡና በደላላ በኩል ያገኙ እንደነበር ይናገራሉ። ይህም በቀጥታ ከአቅራቢዎች ጋር አለመገናኘታቸውና በተለያየ መንገድ ቡና መግዛታቸው የሚፈለገውን የጥራት ደረጃ አያሟላምም ይላሉ። ላኪዎቹ እንደሚሉትም እንደዚህ ያሉ አጋጣሚዎች አለመኖራቸው በቡና ጥራት ላይ ከፍተኛ ተጽዕኖ ሲያደርስ ቆይቷል።
ያው quality በጣም ችግር አለ። የ quality ችግር አለ በጣም። ደረጃ 2 or ደረጃ 3 ብለውልህ ደረጃ 5 ቡና ነው የሚመጣል። በጣም የቆሸሸ ቡና ነው። ግን አሁን አቅራቢውን More ፊት ለፊት በማግኘታችን ይሄ በጣም ጥሩ advantage ነው ለኛ ማለት ነው።
ትልቁ ችግር አሁን ECX ከወጣ በኋላ ከአቅራቢዎች ጋር መገናኘት በጣም ትንሽ challenge ነበረ። ቡና ፈልገህ የአንደኛውም ሰው ቡና መሸጥ ፈልጎ አትገናኝም። በምንድን ነው የምትገናኝ? በደላላ። ደላላው ሲፈልግ ቡናውን sample ኦቹን ይይዝና ይደብቅብሃል። ስለዚህ ቡናው ያልተመጣጠነ ዋጋም እንድትከፍል ያደርጋል ማለት ነው። መሀል ላይ ደላላ አሁንም አለ ማለት ነው። ስለዚህ ቀጥታ እንደዚህ አይነት ነገሮች በአመት አንዴ ብቻና አንድ ሁለት ጊዜ ቢዘጋጁ ቆንጆ ነበር። ልክ ቡናውን ካዘጋጁ በኋላ አቅራቢዎች ቡናቸውን ይዘው የሚወጡበት ገበያ ቢሆን ይሄ ነገር በጣም ጥሩ።
በዚህ አውደ ርዕይ ላይም በርካታ ቡና አምራቾች፣ ቡና አቅራቢዎችና ላኪዎች በአንድ ላይ ተገናኝተዋል። በሐዋሳው ዝግጅት ብቻ ከ300 በላይ የሚሆኑ የዘርፉ ተዋናዮች በአንድ ላይ አገናኝተዋል። በተለይም ለቀጣይ የገበያ ትስስር ፈጥሮልናል ነው ያሉት።
እንግዲህ አሁን የእድሉ የተዘጋጀ በጣም ቆንጆ ነው። ቡና ፈልገህ ቡናውን በደላላ ከምታገኝ ቀጥታ ከአቅራቢው ማግኘት እጅግ ትልቅ እድል ነው። ያየኸውን ቡና sample የሚመጣልህ ቡናና መጨረሻ ላይ ሲመጣልህ ቡና ይለያይ ነበረ። ራሱን ከባለቤቱ ግን ቡናውን ስታገኘው ደረጃውን የጠበቀ quality ቡና ማግኘት እንችላለን ማለት ነው። ስለዚህ ይሄኛው እድል የተሻለ ቆንጆ እድል ነው።
አቅራቢውንና ላኪውን አንድ ላይ ማገናኘት አንድ የምትፈልገውን ቡና በጥሩ እንትን ታገኛለህ። ሁለት ደግሞ ያው በስልክ በፊት ማለት ነው የምታገኛቸውንና በመሀል ያሉትን broker ኦች አስወግደህ ፊት ለፊት ላይ አቅራቢዎችን ታገኛለህ እና ይሄ በጣም ጥሩ አማራጭ ነው።
በዚህ አጋጣሚ ገዢዎች ሄደን እኛ ናሙና ከምንሰጥ መጥቶ የምንሰራበትን አይተው ካርድ፣ business card በመስጠት እነሱንም ወቅቱ በሚደርስበት ደውሎ ከኛ ጋር ለመገናኘት እድል ይፈጥራል ብዬ ነው የሚያስበው።
ይሄ ቆንጆ ነው። አሁን የጉጂ ቡና ብዙን ጊዜ አይታወቅም ነበረ። አሁን ከ2 ዓመት ከ3 ዓመት በኋላ ነው መታወቅ የጀመረው። ለእኛ ደግሞ ይሄ ቆንጆ resource ይሆናል ማስተዋወቁ። ገበያ በጣም ብዙን ጊዜ እንቸገራለን። የቡና ወቅቶች እንትን ሳይሉ ገበያው እጃችን ላይ ቡናው ይቆይብናል፣ ገበያ ከማጣት የተነሳ። ያን ነገር እናንተ ይሄን ነገር ትሰሩልን ለእኛ ማበረታቻ ይሆናል።
ኢትዮጵያ ከቡና ምርቷ በተገቢው እንዳትጠቀም ካደረጓት ምክንያቶች አንዱ የቡና ጥራት ውስንነት ነው። ለዚህ ምክንያት የሚሆነው የእሴት ሰንሰለት መራዘም ስለመሆኑም ይነሳል። የኢትዮጵያ ቡናና ሻይ ባለስልጣን ምክትል ዋና ዳይሬክተር አቶ ሻፊ ኡመር በበኩላቸው የዚህ ኤግዚቢሽን ዋና ዓላማም የቡና እሴት ሰንሰለትን በማሳጠር የቡና ጥራትን ማስጠበቅ ነው ብለዋል።
ቡና እሴት ሰንሰለቱ በተራዘመ ቁጥር ጥራቱ እየቀነሰ ይሄዳል። እሴት ሰንሰለቱ በተራዘመ ቁጥር የቡና ወጪዎች ይኖራሉ። የቡና ወጪ መናር ማለት ደግሞ አርሶ አደሩ የሚያገኘው ጥቅም ላይ አርሶ አደር ላይ የቡና ዋጋ ይቀንሳል ማለት ነው። ያም ብቻም ሳይሆን የቡና ጥራቱ ያስቀንስና አገራችን የምትጠቀመውን የውጭ ምንዛሪ እንዳታገኝ ያደርጋል ማለት ነው። ስለዚህ የዚህ ኤግዚቢሽን ዋናው ዓላማ አንደኛው የእሴት ሰንሰለቱ የተራዘመውን የእሴት ሰንሰለት የማሳጠር፣ በመሀል የነበሩትን ደላላዎችን በማስወገድ እና ፍትሐዊ የሆነ በመሀል ያሉት ወጥተው ፍትሐዊ የሆነ ግብይት እንዲኖር ላኪና አቅራቢ ተዋውቆ ቡናውን እንዲገበያይ የማድረግ ነው።
የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ በቡና ዘርፍ ላይ በርካታ የአሰራር ማሻሻያዎች ተደርገዋል ብለዋል። በተለይም ደግሞ የቡና ኢንዱስትሪ ትልቅ ችግር የነበረው የግብይት ስርዓቱን ማሻሻል በመቻሉ ከዘርፉ የሚገኘው ገቢ እድገት አሳይቷል።
የግብይት ስርዓቱ የተንዛዛ ግብይት ስርዓቱን ያስተካከል ነው ያለብንን ችግሮች ምርትና ምርታማነት ከማሳደግ አንጻር፣ ጥራት ከመቆጣጠር አንጻር ያሉትን ችግሮች ለይተን ነቅሰን ያወጣናቸው። ከዛ ውስጥ ግብይት ስርዓቱ ላይ የተሰራው ስራ የሚገኘው የውጭ ምንዛሪ ግኝት double አድርጎታል። ሆኖም ግን ይሄንን ማጠናከር ስለሚያስፈልግ የተለያዩ አማራጭ የግብይት ስርዓቶች ናቸው ተግባራዊ እየተደረጉ ያሉት። ከዛ ውስጥ አንዱ የቀጥታ ትስስር አቅራቢና ላኪ መሀል የሚደረግ የግብይት ስርዓት ነውና ይሄንን ለማጠናከር አቅራቢውና ላኪውን አንድ ላይ ማምጣት አለብን። እንደገና ደግሞ face to face እንደዚህ ፊት ለፊት ተገናኝቶ ተደራድረው መነጋገር እና በጥራትም በመጠንም የሚረካከቡትን የቡና አይነት በግልጽ መነጋገር አስፈላጊ ስለሆነ፣ እዚህ ጋር ግን የቀጥታ ትስስር ብለን ስንል አቅራቢው ከላኪው ጋር ነው የሚተሳሰረውና አቅራቢው ላኪውን አያውቀውም፣ ላኪ አቅራቢውን አያውቀውም። ስለዚህ ይሄንን ክፍተት በመቀነስ በሶስተኛ ወገን የሚደረገውን የግብይት ስርዓት በመቀነስ አቅራቢው ይዞ የመጣው ምርት ይዞ ራሱን ማስተዋወቅ፣ ላኪውም ደግሞ ከእነሱ ጋር ተዋውቆ ምርታቸው መረካከብ የሚችሉበትን እድል ነው የፈጠርነው።
ከዚህ ቀደም የቡና ጥራት ደረጃ የሚሰጠው በአዲስ አበባና ድሬዳዋ ብቻ የነበረ ሲሆን ይህም አገልግሎትን ከማርዘም ባሻገር በቡና ጥራት መጓደል ላይ ተጽዕኖ ሲያደርስ ቆይቷል።
አሁን ላይ ግን አርሶ አደሮች ባሉበት ቦታ የቡና ደረጃቸው ተለይቶ በቀጥታ ለውጭ ገበያ ማቅረብ የሚያስችሉበት አሰራር ተፈጥሯል ብለዋል።
ባለስልጣን መስሪያ ቤታችን ከዚህ በፊት የጥራት ደረጃ የሚሰጠው በአዲስ አበባና በድሬዳዋ ማዕከል ብቻ ነው የነበረው ማለት ነው። ይሄ እንዳልከው ክፍተቶችን ፈጥሯል። ከአርሶ አደሩ እጅ ተነስቶ መጥቶ እዚህ አዲስ አበባ ላይ ሲደርስ የደረጃና የመጠን ልዩነቶች ሊኖሩት ይችላሉ። ስለዚህ ባለስልጣን መስሪያ ቤት ያደረገው ምንድነው? አዲስ አበባና ድሬዳዋ ላይ የነበረውን የቅምሻ ማዕከል ወደ አርሶ አደሩና ወደ አቅራቢ ማስጠጋት ነበረብንና branch ኦችን ከፍተን፣ ቅርንጫፎችን ከፍተን አሁን ላይ አዋሳ ላይ ያለን፣ ቴፒ ላይ ያለን፣ ማነው ቦንጋ ላይ ያለን፣ በደሌ ላይ፣ መቱ ላይ፣ ጅማ ላይ ያለን ማለት ነው። በሚቀጥለው ዲላና ቡሌ ሆራ ላይ እንከፍታለን። እንደገናም ደግሞ ሚዛን ላይ እንከፍታለን ማለት ነው። ስለዚህ ወደዚህ ወደ አርሶ አደሩ በቀረብን ቁጥር አንድ የዓለም አቀፍ የጥራት ስታንዳርድ ያስተማርናቸው በዛ መሰረት ምርታቸው ማዘጋጀት እንዲችሉ እናደርጋለን። የጥራት ቁጥጥሩንም እዛው on spot እንሰራለን። ደረጃም እዛው እንሰጥና ቀጥታ ድሮ ከቴፒ የሚነሳው፣ ከቦንጋ የሚነሳው መጥቶ አዲስ አበባ warehouse ይገባል። እዛ ተዘጋጅቶ ነው እንደገና ተቀምሶ ደረጃ ተሰጥቶት ወደ ጅቡቲ የሚላከው ማለት ነው። በዚህ መሀል የጥራት ክፍተቶች አሉ፣ የመጠን ልዩነቶችም ሊኖሩ ይችላሉ። የኪሎ ቅድም የተባለው ማለት ነው። አሁን ግን ቀጥታ ከቦንጋ ወደ ጅቡቲ እንዲልኩ፣ ከቡሌ ሆራ ቀጥታ ወደ ጅቡቲ እንዲልኩ እያደረግን ያለንበት ሁኔታ አለ።